ትሬድማርክ አፍሪካ በ2010 የተቋቋመ ንግድን የሚደግፍ ድርጅት ሲሆን ዓላማውም በንግድ ልውውጥ የሀገራት ብልጽግናን ማሳደግ ነው። መቀመጫውን ኬንያ ናይሮቢ ያደረገው ድርጅቱ በ16 ሀገራት በቅንጅት እየሰራ ይገኛል። የዚህ ድርጅት አንዱ አባል ኢትዮጵያ ስትሆን ለድርጅቱ የማጠቃለያ ጉባኤ አዲስ አበባ የሚገኙትን የድርጅቱ አመራሮችና የሀገራት ተወካዮች በትራንስፖርትና ሎጂስቲክስ ሚኒስቴር አስተባባሪነት በአዲስ አበባ እየተሰሩ የሚገኙ የልማት ስራዎችን ተዟዙሮ ጎብኝተዋል። የጉብኝቱ ተሳታፊዎች ለኢቲቪ እንደገለጹት በአዲስ አበባ እየተከናወኑ ያሉ የልማት ስራዎች ለከተማዋ ውበትን ያላበሱ ናቸው ብለዋል።
I've come to Addis a few times over the last couple of decades, and the transformation is amazing.
ባለፉት 2 አስርተ ዓመታት ለተወሰኑ ጊዜያት ወደ አዲስ አበባ መጥቻለሁ። ከቅርብ ጊዜ ወዲህ ግን እያየን ያለነው ለውጥ አስደናቂ ነው። እኔ እንደማስበው አዲስ አበባ አሁን ላይ በአፍሪካ ተዟዙሬ ካየኋቸው መዲናዎች አስደናቂና ውቧ ናት ማለት እችላለሁ።
I'm shocked. I was here 6 months ago. I come here frequently and coming back this time.
በጣም ተደንቄያለሁ። ከ6 ወራት በፊት እዚህ ነበርኩ። አሁን መጥቼ እንዲህ አይነት ለውጥ መመልከቴ አስደምሞኛል። ፕሮጀክቱ የተከናወነበት ፍጥነት የማይታመን ነው። ይህ ፕሮጀክት ለኢትዮጵያ ሕዝብ መልካምና ጥሩ አስተሳሰብ ምን አይነት ለውጥ ሊያመጣ እንደሚችል ማሳያ ይሆናል ብዬ አምናለሁ።
በተለይም የኮሪደር ልማት ስራው በፍጥነትና በጥራት የተከናወነ በመሆኑ ሌሎች የአፍሪካ ሀገራት ሊማሩበት እንደሚችሉም ነው ያነሱት።
I know what it means to have projects delaying.
የፕሮጀክቶች መጓተት ምን እንደሚያስከትል ከስራ አኳያ እረዳዋለሁ። ነገር ግን እዚህ ኢትዮጵያ ያደረገችውን በመመልከቴ ወደ ሀገሬ ተመልሼ ጠንክሬ መስራት እንዳለብኝም ተምሬያለሁ። በ90 ቀናት ውስጥ ብዙ ሊሰራ እንደሚችል አሳይታችሁናል።
This is now a city and a part of the city that people will want to come and visit.
አሁን ላይ ሰዎች መጥተው ሊጎበኟቸው ከሚገቡ ከተሞች አንዷ አዲስ አበባ ናት። በጣም ለአይን በሚማርክ ሁኔታ በድንቅ ፍጥነት የተከናወነ የከተማ ልማት ነው። በ90 ቀናት መንገዶች ሰፍተዋል፣ የውበት ስራ ተሰርተዋል፣ ዛፎች ተተክለዋል። ይህ መንግስት በትኩረት እየሰራ መሆኑን የሚያሳይ ነው። አሁን ላይ አዲስ አበባ ከቀድሞ የበለጠ ለኮንፈረንስና ለጉብኝት ማዕከል የምትሆን ይመስለኛል።
በከተማዋ በተሰሩት የውበት ስራዎች የቱሪስት ተደራሽ ለመሆን አቅም አላትም ነው ያሉት።
People have been going to Dubai, to Europe.
ሰዎች ለጉብኝትና ለመዝናናት ወደ ዱባይና አውሮፓ ይሄዳሉ። አሁን ግን ይህን ማድረግ አይጠበቅባቸውም። አዲስ አበባ ብዙ መስህቦችን አቅርባለች። ድንቅ ሙዚየም ተገንብተዋል። መዝናኛዎች በየቦታው አሉ። ባህሉ፣ ምግቡ፣ ሁሉም የሚገርም ነው። አሁን ደግሞ ከተማዋ እንዲህ አምሮባታል። ዛሬ የጎበኙ ሰዎች ለበዓል እረፍታቸው ወደዚህ እንደሚመጡ ቃል እየገቡ ጭምር ነው።
በ3 ወር ጊዜ ውስጥ የተጠናቀቁት ፒያሳ የአድዋ ድል መታሰቢያ ዙሪያና የአራት ኪሎ ኮሪደር የልማት ስራዎች በጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎች መጎብኘታቸው ይታወሳል።